ቅዱስ አሐዱ አምላክ አሜን። ዘተወክፈ ነቢየ በስመ ነቢይ ዐስበ ነቢይ ይነሥእ፣ ወዘተወክፈ ጻድቀ በስመ ጻድቅ ዐስበ ጻድቅ ወዕሴተ ጻድቅ ይነሥእ። ብፁዓን አበው ሊቃነ ጳጳሳት፣ ክቡር ጠባቴ፣ ክቡራን ምርፋቅ አርእስተ አበው፣ ክቡራን መነኮሳት መነኮሳያት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ አእካነ ምስጢር ዲያቆናት፣ በዚህ በደብረ ሊባኖስ በታላቁ ገዳም እውቀትን እየተማራችሁ መንፈሳዊነትን እየገበያያችሁ ያላችሁ ደቀ መዛሙርት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የጻድቁን ቃል ኪዳንና በረከት ሽታችሁ ወደዚህ ወደ ዳግማዊት ኢየሩሳሌም፣ ወደ ጻድቁ ቃል ኪዳን ቦታ ወደ ደብረ ሊባኖስ የመጣችሁ እናቶች፣ አባቶች፣ እህቶችና ወንድሞች፣ እግዚአብሔር ለመንግሥቱ ምሳሌ ያደረጋችሁ ሕፃናት፣ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር፣ ኃጢአትና በደላችንን ያልቆጠረብን፣ በቤቱ በሰማያዊት ምድር መላእክት ዕለት ዕለት ከምድር ወደ ሰማይ ከሰማይ ወደ ምድር የሚመላለሱባት በዚች ቃል ኪዳን ምድር የሰበሰበን፣ የጻድቁን ቃል ኪዳን እንድንካፈል ዋጋ ከፍለው ዋጋ እንድንሰጥ ያደረገ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ዘተወክፈ ነቢየ በስመ ነቢይ ዐስበ ነቢይ ይነሥእ፣ ወዘተወክፈ ጻድቀ በስመ ጻድቅ ዐስበ ጻድቅ ወዕሴተ ጻድቅ ይነሥእ። ሐዋርያው ቅዱስ ማቴዎስ በጻፈው ወንጌል ምዕራፍ 10 ከቁጥር 41 ጀምራችሁ ስታነቡ ታገኙታላችሁ። እንግዲህ በነቢዩ ስም ነቢዩን የተቀበለ የነቢዩን ዋጋ ያገኛል። ከዚያም ደግሞ በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል፣ ይወርሳል። ይህንን የተናገረው ራሱ ባለቤቱ መድኃኒተ ዓለም ኢየሱስ ክርስቶስ ነው። መድኃኒተ ዓለም ኢየሱስ ክርስቶስ አለ ምክንያት አልተናገረውም። ብዙ ነቢያት እግዚአብሔርን ተከትለው የእግዚአብሔርን ሥራ ሰርተው ከእግዚአብሔር ጋር ተጉዘው መሰናክል አልፈው ፈተናውን ተሻግረው ቅድስናውን ለብሰው የእሱን ቸርነት ብርታት ስንቅ አድርገው ሲጓዙ ብዙ በረከትን፣ ብዙ ቃል ኪዳንን፣ ብዙ ጸጋን፣ ብዙ ኃይልን አግኝተዋልና ከዚህም አልፎ በፊታቸው የነበረውን ይነድ የነበረውን የመከራ እሳት፣ የፈተና እሳት፣ ይዘንብ የነበረውን የመከራ ዝናብ፣ ይቸገሩበት የነበረውን የመከራ ጎርፍ አልፈው ያንን ሁሉ አሸንፈው ያንን ሁሉ ድል ነስተው በስሙ ክብርን አግኝተው ብዙ ነቢያት ተጓዙ። ብዙ ነቢያት በረከትን አገኙ።
ብዙ ነቢያት በእግዚአብሔር ስም በእርሱ ቸርነት የጠላትን ኃይል አፍርሰው አሸንፈው ተጉዘው ለሽልማት በቅተዋልና ያ ሽልማታቸው ቃል ኪዳኑ እግዚአብሔር ያደላቸው ነውና እነርሱ ተጋድለው፣ እነርሱ ወጥተው ወርደው፣ እነሱ መከራውን ታግሰው ያገኙትን የእግዚአብሔር በረከት፣ የእርሱን ቃል ኪዳን፣ የእርሱን ስጦታ ጻድቁን በጻድቅ ስም፣ ነቢዩን በነቢዩ ስም፣ የነቢዩን ስም ጠርታችሁ ለድሃ ብትሰጡ፣ ለተጠማ ብታጠጡ፣ ለተራበ ብታበሉ ነቢዩ ያገኘውን ዋጋ፣ ሙሴ ያገኘውን ዋጋ፣ ኤልያስ ያገኘውን ዋጋ፣ ኤልሳ ያገኘውን ዋጋ፣ ኤርምያስ ያገኘውን ዋጋ ይህንን ታገኛላችሁ ብሎ ሰው ሳይሆን፣ ፍጡር ሳይሆን፣ መላእክት ሳይሆኑ ራሱ መድኃኔ ዓለም ኢየሱስ ክርስቶስ በነቢይ ስም ነቢዩን የተቀበለ የነቢዩን ዋጋ ያገኛል ብሎ አረጋገጠልን። እርሱ የተመሰገነ ይሁን። እንግዲህ ይህንን አረጋግጦ የተናገረ ሰጥቶ ለእኔና ለእናንተ እንድንበት ዘንድ፣ እንፈወስበት ዘንድ፣ ከሞት እንነሳበት ዘንድ የሰጠን ቃል ኪዳን ታላቁ ኢሳይያስ ነቢዩ እንደጻፈው በቤቴና በቅጥሬ የማይጠፋ ስምን ሰጠኋቸው ብሎ እንደጻፈው ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ለሚያገለግሉት፣ ለበረቱት፣ በሃይማኖት ለጸኑ፣ በእምነት ለበረቱ፣ እርሱን ተስፋ ላደረጉ፣ ከእርሱ ጋር ለተጓዙ፣ ስለ ስሙ ስለተሰደዱ የማያልፍ የማይጠፋ ለዘላለም ማንም ሊፍቀው የማይችል በሰማያዊ መንግሥቱ በቤቴና በቅጥሬ የማይጠፋ የማይጎድል ስምና ክብርን ሰጥቻቸዋለሁ አለ። ስምና ክብር የተሰጣቸው ነቢያት፣ ስምና ቅድስና የታደሉ ቅዱሳን ነቢያት፣ ሐዋርያት፣ እነዚህ ሁሉ በቤቱ ስሙን መሰከሩ። መከራን ስለ ስሙ ተቀብለው መንገዳቸውን አቀኑ። በእምነት በሃይማኖት የአናብስትን አፍ ዘጉ። ጠላትን ድል ነሱ። የማይወጣውን ዳገት ወጡት። የማይሻገሩትን ባህር ተሻገሩት። ይህንን ሲያደርጉ በስሙ ተጉዘዋልና ቃል ኪዳንን ሰጣቸው፣ በረከትን አደላቸው። ያ ቃል ኪዳን እንዲሁ የተሰጠ አይደለም፣ እንዲሁ የተገኘ አይደለም። ዋጋ ከፍለው ዋጋ አገኙበት። አዎ፣ ለዚህ ነቢያት እንዲህ ከሆኑ ሐዋርያት ደግሞ በዋለበት ይውሉ ባደረበት ያድሩ የነበሩ፣ የቃሉን ትምህርት የእጁን ተአምራት እያዩ የተጓዙትም በሐዋርያዬ ስም በደቀ መዝሙሬ ስም ጽዋ ውሃ የሰጠ ዋጋው አይቀርበትም። የደቀ መዝሙሬን በረከት አድለዋለሁ፣ ቃል ኪዳንም እሰጠዋለሁ ብሏል። ስለዚህ እንግዲህ እኔና እናንተን ዛሬ የሰበሰበን፣ ዛሬ በዚህ እንድንቆም፣ በዚህ እንድንዘምር፣ በዚህ እንድናሸበሽብ፣ በዚህ ከመላእክት ጋር ሰማያውያን ከምድራውያን ጋር አንድ ጋር ተሰብስበን እንድንዘምር፣ አዎ፣ ሥጋ ለበስ ሆነን ሳለን ሥጋ ካልለበሱት ጋር በዚህ ከስውራኑ ጋር ዛሬ ተሰብስበን የምናመሰግነው የምንዘምረው በምን ምክንያት ነው ልንል እንችላለን። እናውቀዋለን። ምክንያቱ ማንም አልጠራንም፣ ማንም አዋጅ አልነገረልንም፣ ማንም መጥሪያ አልሰጠንም። ማን ጠራን ግን? ማን ጠራን? እግዚአብሔር ጠራን። በጻድቁ በአባታችን በቅዱስ ቅዱሱ በአቡነ ተክለ ሃይማኖት ስም፣ አዎ፣ እርሳቸው በቃል ኪዳናቸው እኛን ልጆቻቸውን ከብፁዓን ሊቃነ ጳጳሳት ከአበው ጀምሮ እስከ ትንሹ ሕፃን ድረስ በማን ቃል ኪዳን መጣን? በማን? በጻድቁ አባታችን በአቡነ ተክለ ሃይማኖት በእግዚአብሔር ቸርነት በእርሱ በረከት ወደዚህ መጣን። እዚህ ተሰብስበን አመሰገንነው፣ ዘመርንለት፣ ልንቀድስለት ነው። አዎ ምጽዋት ልናቀርብ መስዋዕት ልናቀርብ ታደልን። ይህ መታደል ነው። ይህን ያጡ ሰዎች አሉ። ዓለም ሁሉ ይህን ይናፍቀዋል፣ ግን አያገኘውም። ምክንያቱም የእግዚአብሔር ልጅና የጻድቁ ልጅ መሆን ይጠበቃልና። አዎ፣ ስለዚህ ሐዋርያት ቃል ኪዳን ተሰጣቸው፣ ሰማዕታት ቃል ኪዳን ተሰጣቸው። በቃል ኪዳናቸው እግዚአብሔር በሰጣቸው በረከት በጻድቁ ስም፣ በሰማዕቱ ስም፣ በነቢዩ ስም፣ በሐዋርያው ስም ጽዋ ውሃ ያደረገ ምጽዋት ያደረገ ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል አለ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ። ዛሬ የጻድቁን በረከት ለማግኘት ቃል ኪዳን ለማግኘት ወደዚህ መጥተናል። ብዙ የተቆላለፈ ዓለም ውስጥ ነው ያለነው። ብዙ መከራ የበዛበት ዓለም ላይ ዓለም ዋጋ ለማያገኝበት ዋጋ ሲከፍል ታዩታላችሁ። አባታችን ጻድቁ አቡነ ተክለ ሃይማኖት ከኢቲሳ ተነስተው በመላይቱ ኢትዮጵያ ሲጓዙ የራሳቸው ዋጋ የማግኘት ብለው ሳይሆን እነርሳቸው ዋጋ ከፍለው ይህችን አገር ይህንን ሕዝብ የሚባረክበት ዋጋ ለማግኘት መከራ ተቀበሉ። እንደ ነቢያት መከራ ተቀብለዋል። እንደ ሐዋርያት መከራ ተቀብለዋል። ተጉዘው አስተምረዋል። እንደ ሰማዕታት ተቀጥቅጠዋል። መከራ አይተዋል። ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ እንደተናገረው ታላቁ ሐዲስ ሐዋርያ አዲሱ ሐዋርያ ለኢትዮጵያ የተሰጡ ጻድቁ አባታችን አቡነ ተክለ ሃይማኖት ክርስቶስን መሰሉት፣ ክርስቶስን ተከተሉት። መስቀሉን ተሸክመው መከራውን ታግሰው መንገዳቸውን አቀኑ። በዚህ መከራ በዚህ መንገድ ሲጓዙ በመከራው ውስጥ እግዚአብሔርን ይዘው እየተጓዙ ነውና ቃል ኪዳን ሰጣቸው፣ በረከት አደላቸው። ዛሬ ለእኛ የሚተርፍ ለእኛ የሚሰጥ ለዓለም የሚናኝ የሚሰጥ በረከትን አደላቸው። ይህንን ያደላቸው እርሳቸውን ለመታደል የበቁት ጻድቁ አባት በረከት እግዚአብሔር በቸርነቱ ይባርከን ይቀድሰን። አዎ፣ ስለዚህ በጻድቁ ስም ጻድቁን የተቀበለ፣ በጻድቁ ስም ጻድቁን ያገለገለ፣ በነቢዩ ስም ነቢዩን ያገለገለ የነቢዩን የጻድቁን በረከት አድልሃለሁ እሰጣችኋለሁ ብሎናል። አዎ እኔና እናንተ ዛሬ ላይ ተሰብስበን እንዲህ ስንመለከት እንዲህ አምሮብን የቆምነው አባቶቻችን በከፈሉት ዋጋ ነው። ዛሬ እኔና እናንተ እንደዚህ ሰላም አምሮብን ቆመን እንደፈለገን ወጥተን የምንገባው በእነሱ በረከት ነው። ዓለም ዛሬ ታሟል። ዓለም ዛሬ እያቃሰተ ነው። ዓለም ዛሬ ሰላም አጥቷል። ይህ ሰላም እኔና እናንተ ጋራ ዛሬ አለ በከፊልም ቢሆን። ይህንን ግን ማን ጠበቀልን? እግዚአብሔር እኮ ነው። እርሱ ነው የሰጠን። ዛሬ እንዲህ የምንሰበሰብበት ጊዜ እንዳልሆነ ዓለም አዋጅ አውጃል። ዓለም ብቻውን ታሞ ብቻውን እያቃሰተ ይገኛል። ብቻውን ሞቶ ብቻውን እየተቀበረ ይገኛል። ከማን ጋር ይቀበር ልትሉ ትችላላችሁ። አዎ ዛሬ ሞቶ የሚቀበር ካለ ምን ያስፈልገዋል? ቀባሪ ያስፈልገው? ቀባሪ እኮ ያስፈልገዋል። ቀባሪ የሌለበት ዘመን ላይ እየደረስን ነው። አስተውሉ። እንዲህ አይነት ፈውስ የለውም የተባለ ችግር የሚፈጥር ሕማም መጣ ተብለን ተነግሮናል። ነገር ግን እኔና እናንተን ደግሞ አባቶቻችን እንደነ ጻድቁ ቅዱስ አቡነ ተክለ ሃይማኖት በረከት ዛሬ እኔና እናንተ ቆመን ልናመሰግን በቅተናልና የጻድቁ በረከት በቸርነት የእግዚአብሔር ቸርነት አይለየን። አዎ። ስለዚህ ዋጋ ከፍለው ወጥተው ወርደው መከራ ተቀብለው ዛሬ ትናንት እነሱ መከራ ተቀብለው እኛ በደስታ እንዲኖሩ፣ ትናንትና ስለ ዓለም አልቅሰው፣ ስለ አሕዛብ አልቅሰው፣ ስለ ከሃዲያን አልቅሰው ዛሬ እኛ እንድንስቅ ያደረጉት ቅዱሳን አባቶቻችን ጻድቁ አባታችን አቡነ ተክለ ሃይማኖት በዚች ቦታ ወጥተው ወርደው ደክመው መከራ ተቀብለው ከአሕዛብ የማይጠበቁ መከራዎችን ከወገንም ቢሆን ሌላ መከራ ሐዋርያው ቅዱስ ጳውሎስ እንዳለ በጫካ መከራ፣ በከተማ መከራ፣ እንዲሁ ከወገኔ መከራ፣ ከማላውቀው መከራ፣ ከሌላውም ችግር ገጠመኝ። ነገር ግን ይህን ሁሉ ሳልቆጥረው፣ በግሌ ገጠመኝን ሳልቆጥረው ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነዋል። የቅድስት ቤተ ክርስቲያን ጉዳይ ነዋል። ጻድቁ አባታችን ቤተ ክርስቲያን አፈራቻቸው፣ ለቤተ ክርስቲያን ሰሩ፣ በቤተ ክርስቲያን ኖሩ፣ እግዚአብሔርን ደስ የሚያሰኝ ስራ ሰሩ። ቃል ኪዳንን ተሰጣቸው። በቃል ኪዳናቸው ትናንት ቤተ ክርስቲያንን እንዳገለግሉ ዛሬም ቤተ ክርስቲያን እየተጠቀመችባቸው ነው። እነሆ የቤተ ክርስቲያን ልጆች በመሆናችን እንኳን ደስ አላችሁ። አዎ እንግዲህ የጻድቃን የቅዱሳን የታላቁ አባት የአቡነ ተክለ ሃይማኖት ዋጋቸው ምንድን ነው? ምንድን ነው ቃል ኪዳናቸው ስንል፣ አዎ ድውያን ይፈወሳሉ፣ ሙታን ይነሳሉ። እንደምታዩት የራበው ጠግቦ ይመለሳል። ስጋዊም መንፈሳዊም በረከትን አግኝቶ ይመለሳል። እንዲህ ቃል ኪዳን ያላቸው ዛሬ ስንታመም እዚህ መጥተን ደርሶ አፍሮ ትመለሳሉ ወገኖች። የጻድቁ ግቢ ከዚህ ከላይ ከታች ተነስቶ ወደ ላይ ሲመጣ ከላይም መጥቶ እዚህ ሲገባ ይጨነቅ የነበረው ጭንቀቱ ይወገድለታል። ምክንያቱም ሙሴ እግዚአብሔርን ያገኘባት ከእግዚአብሔር ጋር የተነጋገረባት ዳግማዊት ኢየሩሳሌም፣ ዳግማዊት የሲና ተራራ ዛሬ ደብረ ሊባኖስ ስለሆነች በዚህች በደብረ ሊባኖስ ታሞ ያልተፈወሰ፣ ተቸግሮ ችግሩ ያልተፈታለት፣ ብዙ ቋጠሮዎች የተፈቱላችሁ ሁላችንም በየቤታችን በየሕይወታችን ብዙ ፈተናዎች አሳልፈናል። ነገር ግን ለጻድቁ ተናግሮ ለጻድቁ ደጅ መጥቶ አፍሮ ተመለሳለ አለ የለም። ሁላችንም በየልባችን የምናስበውን ከእግዚአብሔር አማልደው ከእግዚአብሔር ጠይቀው እግዚአብሔርንም ለምነው እኔና እናንተ ሕማም ያለበት ሕማሙ እንዲፈወስ፣ ችግር ያለበት ችግሩ እንዲወገድ፣ ጭንቀት ያለበት ጭንቀቱ እንዲወጣ፣ እነሆ መከራዎች ውስጥ አለ የምንለው በመከራ ውስጥ ገባን የምንለው ሁሉ ከመከራ ስንድን እንጂ መከራው አሸንፎን አያውቅም። ምክንያቱም የተክለ ሃይማኖት የጻድቁ የቅዱሱ ልጆች ስለሆነ። ያው እንግዲህ እንደ ነቢይ ነቢይ ናቸው። እንደ ነቢያት ትንቢት እየተናገሩ መጻኢውንና ኃላፊውን እየተናገሩ እያስተማሩ እንደ ሐዋርያት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ እነሆ በወንጌል እርፍነት በወንጌል ማረሻነት ኢትዮጵያን አርሰው አስተምረው ክርስትናን የመሰከሩ እንደ ሰማዕታት በአላውያን በነገሥታቱ በከሃዲያኑ መከራ ተቀብለው እንደ ቅዱሳን እንደ ጻድቃን እንደ መናንያኑ እንደ አባ እንጦንስ እንዲህ እየተጓዙ ሁሉንም የነቢይነቱንም የሐዋርያነቱንም የሰማዕትነቱንም የቅድስናውንም ተራራ ወጥተው ዛሬ እርሳቸው ጻድቅ ቅዱስ ተብለው እኛን ወደ ቅድስናው እየመሩን ያሉት ታላቁ አባት ጻድቁ ቅዱስ አባታችን ተክለ ሃይማኖት የተክለ ሃይማኖት ልጆች ስለሆንን እንኳን ደስ አላችሁ። ሐዋርያው ቅዱስ ጳውሎስ ትምክህት ትምክህት ካስፈለገ የእግዚአብሔር ልጆች የተክለ ሃይማኖት ደቀ መዛሙርት ስለሆንን እንኳን ደስ አለን፣ እንኮራለን። አሁን ምክንያቱም እኔና እናንተ በስጋም በነፍስም የምንፈወስበት፣ የምንታከምበት፣ የምንድንበት፣ መንፈሳዊም ስጋዊም ፈውስ የምናገኝበት ትክክለኛው ዶክተር፣ ትክክለኛው ሆስፒታል ደብረ ሊባኖስ ነው። አስተውሉ። ደብረ ሊባኖስ ያልተፈወሰ፣ ደብረ ሊባኖስ ያልዳነ፣ ደብረ ሊባኖስ ያልታከመ የለምና እግዚአብሔር በጻድቁ በረከት፣ በጻድቁ ቃል ኪዳን ሁላችንን ይባርከን። አዎ፣ በመካከላችን ስናቃስት የማንሰማው፣ ውስጣችንን የሚያምሰው ዛሬም መለያየት፣ መተራመስ፣ መተማማት፣ ዘረኝነት፣ ሌላውም ሌላውም ሕማም አለብን። ዛሬ አንተ የሰሜን ነህ፣ አንተ የደቡብ ነህ፣ አንተ የምስራቅ ነህ፣ አንተ ጥቁር ነህ፣ አንተ ነጭ ነህ፣ አንተ ቢጫ ነህ ብለዋል ጻድቁ። እዚህም ክፍል ስንገባ ብለዋል አላሉ። ሁሉም አባት ያለው ሁሉ ሲመጣ ልጄ ብለው ተቀብለዋል። ይህ ነው ቃል ኪዳን። እንዲህ አይነት ቃል ኪዳን ያለን አንድ የሚያደርግ እንጂ የሚበትን አባት የለንም። የሚያስማማ እንጂ የሚያጣላ አይደለም። የሚያኮራርፍ ሳይሆን ሰላም የሚፈጥር፣ ሀገራችን ሰላም እንዲኖራት፣ ሕዝባችን በሰላም እንዲኖር የጻድቁ አባታችን ተጋድሎ፣ በዚህች ምድር ላይ የከፈሉት መስዋዕትነት፣ በኢትዮጵያ ምድር ላይ የወጡበት የወረዱበት ዳገትና ቁልቁለት፣ ያን ሁሉ መከራ የተሻገሩት እኔና እናንተ በእነሱ መከራ ዛሬ ደስታን ተጎናጸፍን። በእነሱ ለቅሶ ዛሬ እኛ ደስ አለን። በእነሱ እንባ ዛሬ የእኛ እንባ ታብሷል። ስለዚህ በቃል ኪዳናቸው ዛሬም የኢትዮጵያ እንባ ይታበሳል። ዙሪያዋን ብዙ ጅቦች፣ ብዙ አውሬዎች ከበዋታል። ጻድቁ እያሉ ግን አውሬዎቹ አይበሏትም፣ አይበሏትም። ትናንትም ኢትዮጵያ ናት፣ ዛሬም ኢትዮጵያ ናት፣ ነገም ኢትዮጵያ ሆና ትቀጥላለች። ምክንያቱም ጻድቁ አቡነ ተክለ ሃይማኖት፣ ቅዱሳን አባቶች፣ ገዳማውያን አብረውን ስላሉ እግዚአብሔር በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል እንዳለ የጻድቁ በረከት ያሳድርብን።
ብፁዕ አባታችን አቡነ ፊልጶስ የሚገባውን መልእክት አስተላልፈውልናል። ለብፁዕ አባታችን ረጅም ዕድሜ ከጤና ጋር ያድልልን ብላችሁ አንድ ጊዜ ምስጋና አቅርቡ። በሚልና ወስዱ። የታላቁ ብፁዕ አባታችን አቡነ ቀውስጦስ ታላቁ በእሳቸው አማካኝነት በብፁዕ አባታችን አቡነ ቀውስጦስ በብፁዓን ሊቃነ ጳጳሳት
ማርያም ወላዲተ አምላክ ወገብረ መስቀሉ ቤቱ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ በይራቅና ከዴ እና የተለኩለክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
ታሳትፈን እያንዳንዳችን በረከቱን ታድለን እንለምናለን፣ ማልዳለን። አሜን። አቡነ ዘበሰማያት። ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንን ሁሉ ይቅር በለን፣ በሰላም ወደ ቤታችን እንድንገባ የበቃን አድርገን። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ስረይ ኃጢአት ደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ዘሰረየ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስኮሙ እስከ ጊዜ አበው ካህናት ወአበው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ በአፉሁ ለመንፈስ ቅዱስ ከመ ይረስየነ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።